ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ በዛሬው ዝግጅታችን ላይ ካልፈለገችህ የምታሳያቸው 6 ምልክቶች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ፍቅር መቼ፣ የትና ከማን እንደሚይዘን አናውቀው። አንዳንዴ ከድንገተኛ ሴት ሊይዘን ይችላል። አንዳንድ ጊዜ ደግሞ በጓደኝነት፣ በስራ ባልደረባነት ወይንም ለረጅም ጊዜ አብራን ከቆየች ልጅ ጋር ፍቅር ይይዘናል። ታዲያ በየትኛውም አጋጣሚ ይሁን ያፈቀርናት ሴት እኛን በፍጹም በፍቅር እንደማትፈልገን የሚያሳዩ ብዙ ምልክቶች አሉ። ከምልክቶቹ መካከል የተወሰኑትን በጥቂቱ እንመለከታለን። ቁጥር 1፣ የፍቅር ግንኙነት ለመጀመር ዝግጁ አይደለሁም ትልሃለች። ብዙ ሴቶች ያልጠበቁት ሰዓት ላይ ለፍቅር ጓደኝነት ስትጠይቃቸው ዝግጁ አይደለሁም ይሉሃል። በሌላ አገላለጽ ላፈቅርህ አልችልም እያለችህ ነው። ላስብበት ካለችህም አንድ ቀንም የፍቅር ጥያቄ ያቀርብልኛል ብላ አስባ እንደማታውቅ ማሳያ ነው። ምናልባት የምትግባቡና የረጅም ጊዜ ጓደኛሞች ልትሆኑ ትችላላችሁ። አንድ ቀንም አንተን ለፍቅር አስበህ አታውቅም። አንተም ላስብበት ስትልህ እሺ ብለህ በቂ የማሰቢያ ጊዜ ስጣት። በሰጠሃት ጊዜ ምላሽ ካልሰጠች በቃ ላሽ በል። ጥሩ ጓደኛሞች ልትሆኑ ትችላላችሁ፣ ፍቅረኛ ግን አትሆኑ። አንተም የጓደኝነትና የፍቅር ድንበርን ጠንቅቀህ ማወቅ ይኖርብሃል። አንዳንዴ ደግሞ እንዴት እንደዚህ ታስባለህ፣ የማይሆን ነገር ነው ካለችህ የጓደኝነትን ድንበር ባለመረዳትህ፣ በጓደኝነትና በፍቅር መካከል ያለውን ድንበር ባለማወቅህ ወይንም አውቀህ ባለማክበርህ አልተደሰተችም ማለት ነው። ብዙ ጊዜ ጓደኛዬ ብላ ብዙ ነገር ልትነግርህና ሚስጥሯንም ልታካፍልህ ትችላለች። አንተ በሌላ መንገድ ትተረጉመዋለህ ብላ ላታስብ ትችላለች። ሴቶች ለጓደኝነት ትልቅ ቦታና ክብርን ይሰጣሉ። ስለዚህ ከልብ የቀረቡህና ሚስጥራቸውን ያካፈሉ ሴቶች ሁሉ በፍቅር ያስቡሃል ማለት እንዳልሆነ ልብ ልትል ይገባል። ስለዚህ ግንኙነታችሁ ከጓደኝነት ወደ ፍቅረኛነት እንዲሸጋገር የማይፈልጉም ሴቶች እንዳሉ በደንብ ማወቅ ይኖርብሃል። ቁጥር 2፣ ሁልጊዜ ደዋዩ አንተ ብቻ ከሆንክ ስትደውል አታነሳ። ምናልባት ሳታየው ብትቀር እንኳን ስታየው መልሳ ትደውልልህ። ይሄ ማለት ደግሞ ልታናግርህ አትፈልግም ማለት ነው። አንድ ጊዜ ደውለህ ካላነሳች ትንሽ ቆይተህ መልሰህ ደውልላት። ተፈላጊነቷን ከፍ ለማድረግ የመጀመሪያውን አውቃ ላታነሳ ትችላለች። ይሄ ካልሆነና መልሳ ካልደወለች ግን ለምን ያንተን ጊዜ የእሷንም ትዕግስት ታስጨርሳታለህ? በቃ እውነቱን ተቀበል፣ አትፈልግህም። በእልህ ደጋግመህ መደወልህና መጻፍህ ይበልጥ እንድጠላህና ነዝናዛ ከመባል ውጪ ምንም አዲስ ነገር አያስገኝልህም። ቁጥር 3፣ አይን አይንህም ማየት አትፈልግም ወይንም ካንተ ጋር ንክኪ አትፈጥርም። ብዙ ጊዜ ወንዶች ይሄን አናስተውል። አንዲት ሴት ከወደደችህ አጠገብህ መሆን፣ መነካካትና አይን አይንህን እያየች ማውራት ትፈልጋለች። እዚህ ጋር ግን አንድ ነገር ልብ ልትል ይገባል። አንዳንድ ሴቶች በተፈጥሯቸው ከወንድ ጋር ተቀራርበው ማውራት የሚወዱ አሉ። ከዚህም አለፍ ብለው ለየት ያለ ባህሪ ሊያሳዩህ ይችላሉ። ይሄ ማለት ግን በፍቅር አይን ያዩሃል ማለት አይደለም። ስለምታምንህና እንደ አንድ ጥሩ ጓደኛ ከቀረበችህም ይሄን አይነት ባህሪ ልታሳይህ ትችላለች። በተቃራኒው ግን አይናፋር ሴት አይን አይኔን አላየችኝምና በቃ አልፈለገችኝም ብለህ እንዳትርቃት። አይናፋር ብትሆንም እንኳን ሌሎች ምልክቶችን ልታሳይህ ትችላለች። ቁጥር 4፣ ስለ ሌሎች ወንዶች ውበት ትነግርሃለች። ይሄን የምታደርገው አንተን ለማስቀናት እንዳይመስል፣ በፍቅር ሳይሆን በንጹህ ጓደኝነት ስለቀረበችህ ለሴት ጓደኛዋ ሳትፈራ ሐሳቧን እንደምታወራ ሁሉ ለአንተም ታወራሃለች። ቁጥር 5፣ ከሌላ ሴት ጋር ግንኙነት እንዲኖርህ ካደረገች ወይንም ካስተዋወቀችህ። ካንተ ጋር መሆን የምትፈልገው በጓደኝነት ብቻ ከሆነ ከሌላ ሴት ጋር እንድትገናኝ ታደርግሃለች። ምክንያቱም አንተን የምትፈልግህ በጓደኝነት ብቻ ነው። ሌላው ይሄን የምታደርግበት ምክንያት ያንተ ሁኔታ ወደ ፍቅር እየተቀየረ መሆኑን ስትረዳ ነው። ስለዚህም ከሌላ ሴት ጋር እንድትሆን ታደርጋለች፣ ምክንያቱም ያንተን ጓደኝነት ስለምትፈልግ። ቁጥር 6፣ ቀልድ ሁሉ አያስቃት። ካንተ ጋር ፍቅር ከያዛትና ግንኙነት ማድረግ ከፈለገች በሚያስቀውም በማያስቀውም መሳቅና መደሰት ትፈልጋለች። ካልፈለገች ግን እንኳን ልትስቅ የምትለውም ላይገባት ይችላል። ቁጥር 7፣ ብቻዋን አታገኝህም። ቀጠሮ ስትይዙም ሆነ ለመዝናናት ስትወጡ ብቻዋን ላትመጣ ትችላለች። ጓደኞቿን ይዛ ትመጣለች። ብቻዋን ብትመጣ እንኳን ብዙ ጊዜ ላትቆይ ትችላለች።
ምክንያት በመደርደር ግንኙነታችሁ ረጅም ቆይታ እንዳይኖረው ታደርጋለች። ብቻችሁን ሆናችሁ እንኳን እንደ ድሮ ነፃ ሆና ካላወራችህና የመጨነቅ ስሜት ከታየባት በቃ ከጓደኝነት ባለፈ በፍቅር አልፈለገችህም ማለት ነው። ጓደኞቿን አስከትላ የምትመጣበት ዋና ምክንያቷ ፍቅር ነክ ወሬ ወይንም የፍቅር ጥያቄን ካንተ ላለመስማት ሊሆን ይችላል። ሌላው በደንብ ልብ ልትለው የሚገባህ ነገር ሴቶች ስለነሱ ስታስብ ደስ ይላቸዋል። ስለዚህ በአንድም ይሁን በሌላ መንገድ ስለሷ ማሰብ አለማሰብህን ማረጋገጥ ትፈልጋለች። ይህንን ለማድረግ ደግሞ የተለያዩ መንገዶችን ትጠቀማለች። ሴቶች ስጦታ ስትሰጣቸው አጥብቀው የሚደሰቱት ለሰጠሃቸው ዕቃ ልዩ ፍቅር ስላላቸው አይደለም፣ በፍጹም አይደለም። ስለነሱ ጊዜ ወስደህ ማሰብህንና ለነሱ ብለህ መግዛትህን ማረጋገጥ ስለሚፈልጉ ነው። በእርግጥ ይሄ ለኛ ለወንዶች ትርጉም የሚሰጥ ነገር አይደለም። ነገር ግን እውነታው እንደዚያ ነው። ስለዚህ ለምትፈልጋት ሴት እንዳገኘሃት አብራህ ባልነበረች ጊዜ ስታስታውሳት እንደነበር ግለጽላት። ተጠንቀቅ፣ መግለጽ በቃላት ብቻ አይደለም። ይሄንን ማድረግ ከቻልክ ስጦታ መግዛት አያስፈልግህም ማለት ነው። ለምን ቢባል የስጦታ ዋናው ተግባር ስታስታውሳት እንደቆየህ መግለጽ ነውና። አንድ ሌላ ነገር ደግሞ እንጨምር። ሴት ልጅ ስለ ወሲብ ማውራት በጣም ትወዳለች። በርካታ ወንዶች በማያውቋት ሴት ፊት ስለ ወሲብ ማውራት ምቾት አይሰጣቸውም። እስኪ አጠገብህ ለተቀመጠች አንዲት ሴት አንድ ሁለት ወሲብ ነክ ቀልዶችን ንገራት፣ ወይንም ደግሞ ስላየኸው ወሲብ ነክ ፊልም አውራላት። ሊገርምህ ቢችልም ባልጠበቅከው መልኩ የወሬው ዋና ተዋናይት እሷ ሆና ታገኛታለህ። ምንጊዜም የማይገመትና ያልተጠበቀ አይነት ሰው ሆኖ መገኘት አለብህ። በእርግጥ ከመጠን ያለፈ ወጣ ያለ ተግባር ችግር እንደሚያመጣ አንተም ታውቃለህ። በጥቅሉ ግን ሰው በተለይ ደግሞ ሴቶች ለየት ያለና አዲስ ነገር እንደሚወዱ እወቅ። ማወቅ ብቻም ሳይሆን ተጠቀምበት። እንድስማት ስትጠይቅህ እምቢ በላት፣ ግን ደግሞ ሳትረሳ ከቆይታዎች በኋላ አቅፈህ ሳማት። ጭንህ ላይ ልትቀመጥ ብትመጣ ከልክላት፣ ግን ትንሽ ቆይተህ እቅፍ አድርገህ ፍቅር ለግሳት። ገና እንዳገኘሃት የፈላጊነትን ደውል ደጋግመህ ከደወልክ በቃ በራስ እጅ በሩን እንደዘጋኸው ቁጠረው። ፍቅር ወይንም ወሲብ የተራበ ሰው መስለህ ከቀረብካት ለአንተ ያላት ፍላጎት እንዲቀንስ እያደረግክ ነውና ጠንቀቅ በል። እንድትስማት ስትጠይቅህ እንኳን ልትስማት የምትችለው ጀርባህን ስታሻሽህ ብቻ እንደሆነ ንገራት። ቁም ነገሩ ምን መሰለህ? የጠበቀችውን ነገር ደብቅና ያላሰበችውን አዲስ ነገር ፈጥረህ ጠብቃት። ሁሌም አዲስ ነገር ፍለጋ አንተ ዘንድ ትመላለሳለች። አዲስ ነገር መፍጠር እንኳን ቢሳንህ አልፎ አልፎ ትርጉም የሌላቸው ነገሮችን ማድረግህን አትርሳ። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።